እንዴት ናችሁ? አይኒ ነኝ ከ Inspire አበሻ። እንኳን ወደ Inspire አበሻ በሰላም መጣችሁ። በዛሬው ዕለት ላወራችሁ የፈለግኩት ነገር ትንንሽ ልጆች እናትና አባታቸውን ሲማቱ ምንድን ነው ማድረግ ያለብን? ትንንሽ ስል እድሜያቸው ከ1 እስከ 3 ያሉትን ለማለት ፈልጌ ነው። ብዙ ጊዜ አንዳንዴ ባልታወቀ ምክንያት ዝም ብለው ተነስተው እናትና አባታቸውን ሊማቱ ይችላሉ። እና ዝም ብሎ ልጆቹ ላይ መጮህ፣ በዛ ሰዓት እነሱ ስለተማቱ እኛ መልሰን መማታት መፍትሄ አይደለም። በዛ ሰዓት ልጆቹን ለማረም፣ ለማስተካከል፣ ወደ ትክክለኛ መንገድ እንዲሄዱ ለማድረግ ለእኛ በጣም ትልቅ እድል ስለሆነ ያን እድል በትክክል እንድንጠቀምበት ብዬ በማሰብ ነው ወደ እናንተ ያመጣሁት ማለት ነው። እንግዲህ መጀመሪያ ማድረግ ያለብን ነገር፣ እውነት ለመናገር አንዳንድ ጊዜ እንደው ልክ ግጥም አድርገው፣ አሁን ለምሳሌ የ2 ዓመት ልጄ በጥፊ ቢመታኝ ወዲያውኑ የሚመጣልኝ መልስ እኔም በጥፊ ማለት ነው ልጁ። እና ይሄ ነገር once in a while፣ ለምሳሌ ድንገት በጥፊ ብሏችሁ እናንተ መልሳችሁ በጥፊ ብትሉት በጣም በተቻለ መጠን አትጨክኑበትም ብዬ ተስፋ አደርጋለሁ። ግን በዛ ሰዓት እናንተም ተናዳችሁ ወይ የሆነ ሳታስቡት ለተሰጣችሁ ነገር መልስ ስለሆነ አርጋችሁ ከሆነ ራሳችሁን ይቅር እንድትሉ ፈልጋለሁ። ምንድነው ያጋጥማል ልላችሁ ፈልጌ ነው። አንዳንድ ጊዜ አበሳጭተዋችሁ ልጆቻችሁ ልትመቱ ትችላላችሁ። ግን ዋናው ምንድነው ሁሌ እንዳይሆን ነው፣ ልምድ እንዳይሆን፣ ሁሌ ልጆቻችንን የምንመታ ሰዎች እንዳንሆን ነው። ድንገት እንደዛ ነገር ከተከሰተ እስኪ ለወደፊቱ በምን መልኩ ነው ይሄን ነገር ማስተካከል ያለብኝ ብላችሁ ራሳችሁ ላይ እንድትሰሩና እንድታርሙ ብዬ ነው ወደ እናንተ ያመጣሁት ማለት ነው። እና መጀመሪያ ነገር ትልቁ ነገር ምንድነው? ያው ልጆች እኛን እያዩን አይደለም የሚማሩት። ከምንነግራቸው ይልቅ በጣም በብዛት ልጆች የሚማሩት በምናደርገው ነገር ነው። ስናደርግ እኛን ያዩና እኛ ያደረግነውን ነው የሚያደርጉት። ስለዚህ እነሱ ሲመቱን እኛ የምንመታቸው ከሆነ የበለጠ ተማቺ ልጆች ነው የሚሆኑት። እነሱ ሲመቱን እኛ የምንናደድና የምንጮህባቸው ከሆነ እነሱም ተማቺና ጯሂ ነው የሚሆኑት። ልክ ያዩትን ነገር ነው የሚደግሙት። ስለዚህ ያ ስለሆነ እኛ እያስተማርን ስለሆነ በዛ ሰዓት እኛ ትልልቅ ሰዎች ነን፣ ራሳችንን control ማድረግ፣ ስሜታችንን መቆጣጠር እና በትክክል በምን መልኩ ይህን ነገር መምራት እንዳለብን ዝግጁ መሆን አለብን ማለት ነው። ራሳችን ላይ ከሰራን፣ ቀድመን ከተዘጋጀን፣ ካሰብንበት ይሄ ነገር በሚከሰት ሰዓት እኔ እንደውም እንደ እድል ነው የማየው፣ የማስተማሪያ እድል ማለት ነው። እርግጥ ነው የማይማቱ ልጆች ቢሆኑ ጥሩ ነው፣ ግን አንዳንድ ጊዜ ስለሚያጋጥም በሚመቱን ሰዓት የማስተማሪያ እድል እንዲሆን ነው ማድረግ ያለብን። እሺ፣ ምን ማድረግ ያለብን? ዋናው ማድረግ ያለብን ነገር በተቻለ መጠን፣ ይሄ ጊዜ ይፈጃል። ብዙ ጊዜ practice ማድረግም ያለብን ነገር ነው። በአንድ ጊዜ ተነስተን ልክ ልጁ ሲመታን እኛ የምንመታ ወይም የምንናደድ ሰዎች ከሆነ በአንድ ጊዜ ተነስተን ተቀይረን በጣም ልዩ ትዕግስተኛ ሰዎች ላንሆን እንችላለን። ግን አንዴም ይሁን ሁለቴም ሶስቴም አራቴም ጊዜ ይፍጅብን፣ የፈጀውን ጊዜ ያህል ፈጅቶ አሁን ከአሁን በኋላ እኛ ጋር ትክክለኛው ግንዛቤ ስላለ የማስተካከል እድሉ ይኖረናል ብዬ አምናለሁኝ። ራሳችን ላይ እየሰራን ነው፣ ለልጃችን የሚጠቅመው የቱ እንደሆነ ስለምናውቅ ግዴታችን ነው ማለት ነው ማስተካከል። ስለዚህ ምንድን ነው የምናደርገው? ልጁ ሲመታን የልጁን እጅ መያዝ ነው ያለብን። የልጁን እጅ እንይዛለን። በምንይዝ ሰዓት በጣም በጣም ያልተናደድን መሆን አለብን። ፊታችን ላይ የንዴት ስሜት ፍጹም መታየት የለበትም እና ረጋ ብለን ቃላቶችን ተጠቀም። በቃላት ንገረኝ፣ ተናድጃለሁ ብለህ ተናገር። እጅን ከምታነሳ ተናገር። በጣም አናደሽኛል ማሚ በል፣ ወይም ያናደደው ነገር ካለ እናንተም ካወቃችሁ እርዱት፣ ቃላቱን እንዲጠቀም ማለት ነው። በምንነግረው ሰዓት እኛ የምንነግረው በጣም በተረጋጋና ዝግ ባለ ድምፅ ነው። እና ያኔ ልጁ ተናዶ የራስሽ ጉዳይ ብሎ ማለት ነው፣ በቃ አልሰማሽም ማሚ ወይም daddy ብሎ አልሰማችሁም ብሎ እንበል መሬት ቢንፈራፈር፣ ምክንያቱም የሚንፈራፈሩ ልጆች አሉ። መሬት ከተንፈራፈረ ያኔ መናደድ የለብንም። ምንድነው ማድረግ ያለብን? ሰዓታችንን እያየን፣ ያው በአሁኑ ሰዓት ብዙ ሰው ሰዓት አያደርግም፣ የስልካችንን ሰዓት እያየንም ሊሆን ይችላል። እያየን ተንፈራፍረህ ስትጨርስ ንገረኝ እሺ፣ ያኔ አናግርሃለሁ እንለዋለን። በጣም በተረጋጋ ድምፅ ነው ይሄንን የምንለው። እና ዋናው ዓላማው ምን መሰላችሁ? ልጁ እኛ ስንናደድ ማየት የለበትም። ከዛ ውጭ ደግሞ ልጁ የሚያደርገው፣ ማንም ልጁ ወይም ልጅቱ የሚያደርጉት ነገር መማታትም ሊሆን ይችላል፣ እቃ መወርወርም ሊሆን ይችላል፣ መንፈራፈርም ሊሆን ይችላል፣ መጮህም ሊሆን ይችላል። የሚያደርጉት ማንኛውም ነገር እኛን ምንም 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 disturb እንደማያደርገን፣ እኛን ምንም እንደማይረብሸን፣ ቢጮሁ ለራሳቸው እንደሆነ ማሳየት መቻል አለብን። ይሄ የምላችሁ ነገር ቀላል ነው አይደለም። በተለይ ለእኛ ለሀበሻ ቤተሰቦች በጣም ከባድ ነው። ለምን እንዳልኩት ብዙ ጊዜ የኔ ቪዲዮዎች አይታችሁ ከሆነ አስተዳደጋችን perfect አይደለም። ሁሉ ነገር ተሟልቶልን መንገዱን አሳይተውን ታግሰውን ስሜታችን የገለጽን አይደለም ብዙዎቻችን ያደግነው። ባህሉም culture ኡም በብዛት እንደዛ ስላልሆነ እርግጥ ነው እንደዛ የሚያሳድጉ ወላጆች እንዳሉ አምናለሁ። Majority ያችን ወይም ብዙዎቻችን ግን በዛ መልኩ አይደለም ያደግነው። ስለዚህ ምንድነው በተለምዶ የምናደርገው ነገር? ልክ ስንናደድ ወዲያው react ማድረግ ለተናደድንበት ነገር ነው የምናደርገው። ለምን? ቤተሰቦቻችን እንደዛ ስላደረጉ እሱ ነው የተማርነው፣ የምናውቀው እሱ ነው። ሰው ደግሞ የልምዱ ምንድነው? ተገዥ ነው። እኛ የምናደርገው ምንድነው? የለመድነውን ነገር ነው። እና እኔ እውነቱን ልንገራችሁ አይደል፣ ልጆችን በተመለከተ ከልጆች ጋር በመነጋገር ልጆችን በማሳደግ የራሳችን እኔና ባለቤቴ ሶስት ልጆች አሉን። እና ትልቁ የተፈተንኩበት ነገር ማለት ይቻላል በህይወቴ በእናትነቴ ነው። በቃ ምክንያቱም እንደ አላማ ይዤው የነበረው በቃ እንደ አላማ ከትዳር በፊትም ትዳርም ከያዝኩ በኋላ ስለ ልጆች ሳስብ፣ ልጅ ስወልድ፣ እናት ስሆን ሳስብ፣ ራሴን ሁሌ ሳስብ የነበረው በጣም በቃ እጹብ ድንቅ የሆንኩ እናት እንድሆን ነው የኔ ምኞት። በቃ ማለት ያው እቅዴ የነበረው ማለት ነው። በጣም ፍቅር የምሰጥ፣ በጣም ደግ፣ ልጆቼ ታዛዥ የሆኑ ምናምን። እና ያው ልጆች የወለዳችሁ ሰዎች ታውቁታላችሁ። የቱንም ያህል እንደዛ አይነት እናት መሆን ብትፈልጉ በተለያየ መልኩና ጊዜ ልጆቻችሁ እያደጉ ሲመጡ በተለይ በጣም ይፈትኗችኋል። እና ቀላል ፈተና አይደለም የምናልፍበት ጉዞ ማለት ነው። እና ወዲያውኑ ልጆቼ ወደ 2-3 ዓመት ሲሆናቸው አልሰማ ሲሉ፣ አልታዘዝ ሲሉ፣ እርስ በራሳቸው አንዳንዴ ሲጣሉ ወይም ይህን ብሉ ሲባሉ አንበላም ሲሉ ምናምን ትዕግስቴን ወዲያው እየፈተኑት መጡ። እና ከዛ በኋላ ይሄ ያነበብኳቸውን ነገር፣ ያዳመጥኳቸውን ነገር፣ ከዛ ውጭ ደግሞ ልጆቻቸውን በስርዓት ያሳደጉ ሰዎች አናገር ነበር እና ከነሱ እየተማርኩ ምናምን ምንድን ማድረግ ያለብኝ ምናምን እያልኩ ወይ ልጆችን ተናድጄ የመታኋቸው ቀን እኔ ሳልተኛ ነው የማድረው፣ በብስጭት ማለት ነው። በራሴ በጣም ለምን መታኋት፣ ለምን ነካኋት እላለሁ። በጣም ማለት ነው በቃ ይጸጽተኛል። ከተናገርኳቸውም እንደዛው በቃ ንግግር እኮ ስሜትን ይሰብራል፣ እንዴት እንዲህ ተናገርኩ እና በቃ ራሴን መውቀስ በጣም እየሰለቸኝ ሲመጣ ራሴ ላይ በጣም ሰራው ማለት ነው። በጣም አብዝቼ በቃ እናትነቴ ላይ ሰራው። ከዛ ያው ስሰራ አንዱ ማድረገው መንገድ ብዙ መንገድ ተጠቅሜያለሁ። በጣም ስናደድ ባለቤቴ አጠገቤ ካለ ተናድጃለሁ፣ ልጆቹን ለመጫወት አልፈልግም፣ ያዘልኝ ልጆቹን ብዬ ዞር እላለሁ። ሌላው ምንድነው የማደርገው? ጠብቁኝ እና ልጆቹን ሄጄ በር ዘግቼ ትራስ ላይ ተሸፍኜ ጮኬ ሞኖን ሆኜ ምናምን ያንን negative energy ከሰውነት ያስወጣና ከዛ እየሳቅኩ ወጥቼ ልጆቼን አናግራለሁ። እና ብዙ መንገዶችን ተጠቅሜ ራሴ ላይ ሰርቻለሁ። ስለዚህ ሁል ጊዜ ትዕግስተኛና ፍቅር አይደለሁም፣ majority ውን ግን ነኝ ለማለት እችላለሁ። በአሁኑ ሰዓት የምናደድባቸው ጊዜዎች አሉ፣ ምንም ጥርጥር የለውም። ግን ምንድነው ያ እንዳልኩት ነው ቅድም፣ ሁሌ የምንናደድ፣ ሁሌ የምንበሳጭ፣ ሁሌ የምናማርር፣ ሁሌ የምንጮህ ልጆቻችን ላይ ከሆነ ልጆቻችንን እያሳደግናቸው ሳይሆን abuse እያደረግናቸው ነው። ስለዛ ነው ራሳችን ላይ መስራት አለብን ያልኩት። እውነቱን ልንገራችሁ አይደል፣ የቱንም ያህል ተናዳጅ ብትሆኑ፣ የቱንም ያህል የምትበሳጩ ብትሆኑ፣ የቱንም ያህል ክፉ እናት የሆናችሁ ቢመስላችሁ ራሳችሁ ላይ ከሰራችሁ ማሻሻል መቀየር ትችላላችሁ። ይሄን ነው የምላችሁ። በዚህ ዙሪያ እንግዲህ ጥያቄ ካላችሁ ጠይቁኝ፣ ሀሳብ ካላችሁ ስጡኝ። እንደተለመደው ይሄን ቪዲዮ ከወደዳችሁ share ብታደርጉት ደስ ይለኛል። ይሄን ይመስላል እንግዲህ የዛሬ ቪዲዮ። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ bye።